የሚታጠበው በንስሐ ነው። ልብስ ቢቆሽሽ
ጠዋት መቀመጫም የለም፣ ግን ሰዓቱ አብቅቷል።
ሰላም ጤና ይስጥልኝ፣ እንደምን አላችሁ? ውድ የዩቱቤ ቻናል ተከታታዮች፣ ዛሬ ለየት ያለ ፕሮግራም ይዤላችሁ ቀርቤያለሁኝ። የበረሃ አባቶች መልእክት አስተላልፈዋል ከየቦታው። ይሄንን መልእክት ስሙት፣ አዳምጡት፣ ጊዜውን መርምሩ። ያለንበት ሁኔታ ትንሽ አስፈሪ ነውና ተከታተሉን።
የሚታጠበው በንስሐ ነው። ልብስ ቢቆሽሽ በሳሙና ነው የሚታጠበው። ነገር ግን ይሄ ለጎረቤቱ ያልሆነ ለእግዚአብሔር አይሆንም። ለባለቤቱ ያልሆነ ለእግዚአብሔር መሆን አይችልም። 24 ሰዓት ቤተ ክርስቲያን የሚመላለስ፣ ጾም ሲመጣ የጳጳስና የቄስ ነው እያለ አሽሙር የሚይዝ፣ ከመጠጥና ከዘረኝነት ዓለም ያልወጣ፣ አለባበሳችንና አነጋገራችን ደስ ስለማይልህ ሊከፋህ ይችላል። ይህንን የምለፈልፈው ለአንተ ነው። የእኔ ቤተሰቦች ሙቱ ይኑሩ አላውቅም ወንድሜ። የካቲት 15 ቀን ይላል ወረቀቱ። የእኔ ቤተሰቦች ሙቱ ይኑሩ አላውቅም። 15 ዓመት አገልግየዋለሁ እግዚአብሔርን። እግዚአብሔር ሲመጣ ቄሱን ከፍርድ ሊድን አይችልም። አባ በመባል የሚገባበት ሀገር የለም። አርሴማ ጡቷን የተቆረጠችበት ሀገር ነው ያለው በሰማይ። ተሸፋፍነ ቤተ ክርስቲያን ከምትመጣ ንስሐ ግባ። ለባለቤት ተመች መጀመሪያ፣ ለጎረቤት ጥሩ ሁን መጀመሪያ። እግዚአብሔርን ለማክበር ክርስቲያን ብቻ መሆን በቂ አይደለም። ሰንበት አትሻር፣ ሰንበት አትሻር። የወንድምህን ሚስት አትጎትት። የሰራተኛ ደሞዝ አትቀማ። በሐሰት አትመስክር። ወንድሞች ላይ አትነሳ። በእጅ ላይ ደም አታፍስስ። ጽንስ ከማስወረድ
ታለቅሳለህ። ነገ ጠዋት መቀመጫም የለም። ግን ሰዓቱ አብቅቷል። የሚጠራበት ሰዓት፣ ያ ፎቅ ሁሉ የሚፈራረስበት፣ ጥርግርግ ብሎ መስቀል የሚቆምበት ሰዓት አሁን ቅርብ ሰዓት አለ። ይሄ የጣሊያን፣ ቻይና፣ የአውሮፓ ፎቅ ሁሉ ይፈራርሳል። በድቡሽ ቤት የተሰራ፣ መስታወቱም ድቡሽ፣ እሱም ቡልኬቱም ድቡሽ። ቴዎድሮስ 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 አምልከነዋል። ክርስቶስን አላመለክ ነው። ክርስቶስ ክርስቶስ የሚል ጠፍቷል። ከቲሸርቱ ቴዎድሮስ እናቴ ሰው ስታመልክ ልትኖር ነው። ሐውልት ስታመልክ ልትኖር ነው። ዮሐንስ ዮሐንስ ይላል ደግሞ ከትግራይ ደግሞ ሰውን ሳይሆን እግዚአብሔር ነው ማምላክ። አባ ብርሃኑ እያለ ይከተላል። ገፍላ ክርስቶስን በተከተለ እናንተን እየሰደብኩ አይደለም፣ እየሰማችሁ ሰውን ማክበር ጥሩ ነው፣ እኩል አይደለም። ከዛ ውጭ ግን ሰዓቱ ደርሷል፣ ሚስጥሩ የሚወጣበት።
ድርሳነ ሚካኤል ገና ተነቦ አላለቀ። አንተ ግን ወደ ቤት ትሮጣለህ። አንተ ቤት ምን አለ ንገረኝ እስኪ። ጨርሻለሁ እኔ። በእግዚአብሔር ስም የመጣ ሁሉ የተባረከ ነው ይላል። እንደምን አደራችሁ? ጸበል ረጭተህ አበሰበስክብኝ እንዳትል ባለ ነጠላ ከቻልክ ወደዚህ ጠቅለል አድርግልኝ፣ ካልሆነ እብድ ቦታ አይበቃው። መቼም ወንጌል ስናገለግል ተቃራኒው ብዙ ነው። ዓለም ዘፈን ለመዝፈን ጊዜ አለው፣ ለመጨፈር ጊዜ አለው። ድሪቶ የለበሰ አስፋልት ላይ ሲያስተምር ያቀረዋል። ማርያም ጠባቂ ናት ወንድሜ። ቤተሰቤን በትኜ የወጣሁለት እግዚአብሔር እግዚአብሔር ይመጣል። የትም ልታመልጠው አትችልም። በሞቀ ቤት ላይ ያለህ እግዚአብሔር ይደርስብሃል። በተሽከርካሪ ወንበር ላይ እንደተቀመጥክ እግዚአብሔር ይደርስብሃል። የሰራተኛ ደሞዝ እንደቀማህ እግዚአብሔር ይደርስብሃል። ይኸው ይህ ወረቀት የተላከው ለእኔ አይደለም። ንገረኝ። ረሃብና መከራ ጦርነት አለ፣ ንስሐ ግቡ ብለን 3 ዓመት 2 ዓመት ስንናገር ከበረሃ የሚመጡ መዓትና መቅሰፍት ያወራሉ እያል ውሸት ስታወራ ኖር። እግዚአብሔር አይዋሽም። አመፅ ዓለም ከሰራች በዓለም ላይ መቅሰፍት ይመጣል። የሚመልሰው ባህታዊም ቄስም የለም። ጥራቸው ንስሐ አባቶች። እግዚአብሔር እንደ ቃሉ ነው። ቆብ ስላጠለኩ እግዚአብሔር እኔን አይፈራም። እኔ ለእግዚአብሔር ስኖር ብቻ ነው እኔና እግዚአብሔር መግባባት የምንችለው። የትም ልትደርስ አትችልም። ምናልባት ልብሳችን በሳሙና ስላልታጠበ በቴሌቪዥን ስላላየ ልትንቀን ትችላለህ። በዚህ በምታየው አንሶላ ላይ የማርያም እንባ አለ። የማርያም እንባ አለ። ዓለም ይሽከርከር። እግዚአብሔር ሲመጣ ይሄ ሁሉ ይቀራል። እግዚአብሔር ሲመጣ ከድንጋይ የሰራሃቸው ቤቶች ወደ አመድነት ይቀየራሉ። የጥፋት ነፋሳት ይታዘዛሉ። ምድር ትንቀጠቀጣለች። በሰራኸው ልክ ዘርህን ታጭዳለህ። የት ልትሄድ ትችላለህ? አንተ እድር ስላለህ፣ ሶስት አራት እድር ስላለ ሬሳ ሲሞት ቦታ መርጠህ ደብረ ሊባኖስ ይቀበር፣ ግሸን ማርያም ይቀበር ትላለህ። ጨርሻለሁ እኔ። ሁላችሁም እጃችሁን አውጡና ከኔ ጋር በስመ አብ በሉ። በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሚካኤልን እወደዋለሁ የምትሉ እጃችሁን አውጡና አሳዩኝ።
ወንድሜ ክፋት አይደለም። ለአንተም አንድ ትሸት ይሻልሃል። አንሳው ጸበል ከምንረጭበት ህዝብ እየተሰበሰበ ነው የሚመጣው። ሚካኤልን እወዳለሁ የሚል እጁን ያውጣ። እሺ ይቅርታ አድርግልኝ። እንደምን አደራችሁ? ኧረ አልተሰማኝም። ስለዚህ መልእክቱን እንሰማለን የምትሉ አንዳንድ እርምጃ ወደዚህ ተራመዱ። ልቤ ደክሟል። ከዚህ በላይ መናገር አልችልም። እዛ አስፋልት ላይ ያላችሁ ሰዎች ትናንትና ወደ አርባ ምንጭ ነበር። ደረታችንን ደቅተን ነው ወንጌል አገልግለን የመጣ ነው። ይተውት ወንድሜ ይተውት፣ ችግር የለውም። እሺ አይኔ ሰው ገበያ ከምዘጋ ብታነሳው ለአንተም እዛ ጋር ትሸጣለህ በሚለው ነው። መናኝነን አናስቸግርህም። 30 ደቂቃ አገልግለን ነው የምንሄደው። 30 ደቂቃ መቀመጡ ለአንተ ትርጉም የለውም ብዬ ነው። ደክሞናል፣ ሰውነታችን ደክሟል። እንደዚህ ስንለፈልፍ ስታዩን ሰዎች እንመስላለን፣ ውስጣችን ግን በጩኸት ተፍቆ አልቋል። ንስሐ ከመስበክ ጳጳሱ ተቆጥቧል። ንስሐ ከመስበክ ዲያቆንና ቄሱ ተቆጥቧል። ትናንትና ዘማሪያን የነበሩ እምነታቸውን ቀይረው ሌላ አቅጣጫ ሄደዋል። ትናንትና እንደዚህ የነበሩ ዛሬ ሌላ ሰዎች ናቸው። ስለዚህ በዚች ቦታ ላይ መጥተን ወረቀት ጽፈን ደረታችንን ደቅተን የበረሃ አባቶች እያዘኑ ነው፣ እያለቀሱ ነው፣ ረሃብና መከራ ይመጣል፣ ንስሐ ግቡ በሏቸው ስንል እዚህን አታውቂያቸውም እንዴ ሌቦች ናቸው እያለ ዓለም እየተጠቋቆመብን ሄደ። ቅዱስ ሚካኤል ምስክሬ ነው። ቃል አለኝ እኔ። ሰማያትም ዝቅ መሬትም ከፍ ይበሉ፣ ውክልናዬ ለእግዚአብሔርና ለድንግል ማርያም ልጅ ለኢየሱስ ክርስቶስ በይንተ ስሟ ለማርያም ብዬ ለበላሁባት ለእመቤታችን ብቻ ነው። ዘመናችንን የቀበርንለት ለዛ ነው። ወንድሜ ዛሬ ሚካኤል አይደለ ሚካኤል ነው ብለህ ቤተ ክርስቲያን ደርሰህ ከምትመጣ ራስህን ለቤተ ክርስቲያን አሳልፈህ ስጥ። የኔ ቢጤ ቤተ ክርስቲያን ላይ ስለ ቅዱስ ሚካኤል እያለ አልፈኸው ሄደህ 1 ብር 5 ብር ለመስጠት አልፈኸው ሄደህ ጅንጅብልና ኮረሪማ ቀጤማ ገዝተህ ትመለሳለህ። ለድሃ የነፈከውን ገንዘብ ወንድም ቤት ስገባ ቤት እኮ ክቡር ነው እያልክ ጫማ ለመፍታት 30 ደቂቃ ታጎነብሳለህ። ቅዳሴ እየተቀደሰ ግን ጠጥቀህ ትገባለህ። መኪና ነድተህ ትገባለህ። ክፋት ከልክ አልፏል። ወንድሞችን በድለሃል። የቀጠርካትን ሰራተኛ ሲኒና ጀበና ሰብረሻል ብለህ ደሞዝ ቆርጠሃል። ፍርድ ወደ አንተ ይመጣል። ጾም ሽራል፣ ፍርድ ወደ አንተ ይመጣል። ክፋትን በቤት አስተናግደሃል፣ ፍርድ ወደ አንተ ይመጣል። በደንብ አድርገህ ሄድ፣ በደንብ አድርገህ ሕያው እግዚአብሔር ምስክሬ ነው። ዛሬ የካቲት 12 ቀን አይደለ? ጭንቅላትን በሞባይልም በእስክሪብቶም ይዘህ መሄድ ትችላለህ። ድሪቶ የለበስኩለት እግዚአብሔር አይተኛም።
ሰዓቱ አብቅቷል። የጨለማ ቤቱን ዝጋ። የተሻለ ቤት የጨለማ ቤቱን ዝጉ። የጨለማ ቤት ይብቃ። ጫት ቤት ይብቃ። ቁል ቤት ይብቃ። የቀደመውን ታሪክ አባቶቻችሁ ተከተሉ። ቡና ረከቦት ይብቃ። ኩል ቤት ይብቃ። ሰዓቱ አብቅቷል። የቀደመው ታሪክ ይመለስ። የቀደመው ምግብ ይመለስ። የቀደመው መጠጥ ይመለስ። የቀደመው አለባበስ ይመለስ። አጽዱ ብሏል። ተናገሩ ብሏል። በስውር የገባችሁ ባለሀብቶች ሁሉ ሃይማኖት ልታጠፉ የምትንቀሳቀሱ ተመለሱ። ብር ይዛችሁ የገባችሁ ውጡ። በስውር ደባ የምትንቀሳቀሱ ውጡ።
በንስሐ ነው። ልብስ ቢቆሽሽ በሳሙና ነው የሚታጠበው። ነገር ግን ይሄ ለጎረቤቱ ያልሆነ ለእግዚአብሔር አይሆንም። ለባለቤቱ ያልሆነ ለእግዚአብሔር መሆን አይችልም። 24 ሰዓት ቤተ ክርስቲያን የሚመላለስ፣ ጾም ሲመጣ የጳጳስና የቄስ ነው እያለ አሽሙር የሚይዝ፣ ከመጠጥና ከዘረኝነት ዓለም ያልወጣ፣ አለባበሳችንና አነጋገራችን ደስ ስለማይልህ ሊከፋህ ይችላል። ይህንን የምለፈልፈው ለአንተ ነው። የእኔ ቤተሰቦች ሙቱ ይኑሩ አላውቅም ወንድሜ። የካቲት 15 ቀን ይላል ወረቀቱ። የእኔ ቤተሰቦች ሙቱ ይኑሩ አላውቅም። 15 ዓመት አገልግየዋለሁ እግዚአብሔርን። እግዚአብሔር ሲመጣ ቄሱን ከፍርድ ሊድን አይችልም። አባ በመባል የሚገባበት ሀገር የለም። አርሴማ ጡቷን የተቆረጠችበት ሀገር ነው ያለው በሰማይ። ተሸፋፍነ ቤተ ክርስቲያን ከምትመጣ ንስሐ ግባ። ለባለቤት ተመች መጀመሪያ፣ ለጎረቤት ጥሩ ሁን መጀመሪያ። እግዚአብሔርን ለማክበር ክርስቲያን ብቻ መሆን በቂ አይደለም። ሰንበት አትሻር፣ ሰንበት አትሻር። የወንድምህን ሚስት አትጎትት። የሰራተኛ ደሞዝ አትቀማ። በሐሰት አትመስክር። ወንድሞች ላይ አትነሳ። በእጅ ላይ ደም አታፍስስ።